የትግራይ ነጻነት ፓርቲ ከነ ጄኔራል ጻድቃን ገብረትንሳኤ ጋር አልተሰለፍኩም ሲል አስተባበለ። ዝርዝሩ እንመለስበታለን። በሰሜን ወሎ ዞን የተፈራው አሁን ተረጋግቷል። የዞኑ አስተዳደር አሁን ነገሮች ከጭንቀት ወደ ተስፋ መቀየሩን ይፋ አድርጓል። ሌላኛው የጥንቅራችን ትኩረት ነው። የአማራ ክልል መዲናን ባህር ዳር ከሌሎች አካባቢዎች ጋር የሚያገናኙ መንገዶች ተዘግተዋል እየተባለ ነው። በርካታ ተሽከርካሪዎችም መንገድ ላይ ለመቆም ተገደዋል። የተባበሩት አረብ ኤምሬትስ አውሮፕላኗ በሱዳን ጦር የመመታቱን ዘገባ አስተባብላለች። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳሰሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብረን እንቆይ። ወደ ቀዳሚ ጉዳይ አመራን። የአማራ ክልል መዲና ባህር ዳርን ከሌሎች አካባቢዎች ጋር የሚያገናኙ መንገዶች ተዘግተዋል እየተባለ ነው። በርካታ ተሽከርካሪዎችም መንገድ ላይ ለመቆም ተገደዋል። የተለያዩ ዜና ምንጮች እንደዘገቡት ከሆነ ለመንግስት የመንገድ መዘጋት ውሳኔ ምላሽ ለመስጠት ነው የፋኖ ኃይሎች መንገድ የዘጉት። ከሰሞኑ ባህር ዳርን ከአዲስ አበባና ወደ ሌሎች አጎራባች ከተሞች የሚወስዱ መንገዶች መዘጋታቸውን የአብኑ አመራር ጋሻው መርሻ ይፋ አድርገው አፋጣኝ መፍትሄ እንዲፈለግ ጥሪ አቅርበው ነበር። መንገዶቹ የተዘጉት መንግስትም በፋኖ ኃይሎችም ትዕዛዝ መሆኑን ከስፍራው የሚወጡ መረጃዎች አመላክተዋል። በዚህም ሳቢያ ማዳበሪያ ጭነው ወደ ተለያዩ አካባቢዎች ሲያመሩ የነበሩ በርካታ ተሽከርካሪዎች መንገድ ላይ ለመቆም እንደተገደዱና በእጀባ ለማለፍ ሲሞክሩ ታይተዋል። ይህን የተመለከቱ ሰዎች ክልሉና ሕዝብ በዚህ መሰል ዓላማ የሌለው ይመስል መንገድ እስከ መቼ መራመድ እንችላለን? ችግሩ የማይመለስበት ደረጃ ላይ ከመድረሱ በፊት አፋጣኝ መፍትሄ ያስፈልጋል ሲሉ ጥሪ ያቀረቡ ነው። በክልሉ የቀጠለው ጦርነት አንዴ ሞቅ አንዴ ቀዝቀዝ ብሎ በቀጠለበት በዚህ ወቅት በክረምት መንገድ መዘጋቱ ያሳሰባቸው በርካቶች ናቸው። በጎጃም አካባቢ የሚንቀሳቀሱ የፋኖ ኃይሎች መንግስት ከአዲስ አበባ ሞጣ ባህር ዳር የሚወስደው መንገድ እንዲዘጋ ወስኗል ላሉት መስመር የመልስ ምት ለመስጠት ከባህር ዳር ኮሶበር፣ ደብረ ማርቆስ ወደ አዲስ አበባ የሚወስደው መንገድ ከትናንት ጀምሮ መዝጋታቸውን ይፋ አድርገዋል። ከሶስቱ ዞኖች ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎችን በኦሮሚያና አማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ፣ ከመሃል ሀገር የተነሱት ደግሞ በገብረ ጉረቻ፣ ቱሉ ሚልኪና ጎሃ ጽዮን ከተሞች ላይ ቆመዋል። መንግስት እስካሁን በዚህ ጉዳይ ላይ የሰጠው ይፋዊ ምላሽ የለም። ሰው በላ በሚባለው የጎጃም መስመር ላይ የኦነግ ሸኔ ታጣቂዎች ናቸው የተባሉ አካላት በድጋሚ እገታ መፈጸማቸው ተሰማ። ታጣቂዎቹ በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በጎሃ ጽዮንና ቱሉ ሚልኪ ከተማ መካከል ገብርኤል ቤተክርስቲያን አካባቢ ትናንት 8 ሰዓት ገደማ ከ40 በላይ የአውቶቡስ ተጓዦችን ማገታቸው ተሰምቷል። ታጣቂዎቹ እገታውን የፈጸሙት ከአዲስ አበባ ወደ አማራ ክልል ሲጓዝ በነበረ ታታ ተብሎ የሚጠራ አውቶቡስ ላይ እንደሆነ ነው የተሰማው። ታጣቂዎቹ በዚህ ወቅት አንዲት ሴት መግደላቸውንም የዋዜማ ዘገባ ያሳያል። ጥንቅራችን ቀጥሏል። የትግራይ ነጻነት ፓርቲ ውድብ ነጻነት ትግራይ ከነ ጀነራል ጻድቃን ገብረትንሳኤ ጋር አልተሰለፍኩም ሲል አስተባበለ። ከሰሞኑ ሌትናንት ጀነራል ጻድቃን ገብረትንሳኤ አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል ሲሉ መናገራቸው ይታወሳል። ይህ የተፈጠረው በአረና፣ በውናት፣ በባይቶና፣ በስምረት ሲሆን ወታደራዊ አመራሮቹ ደግሞ ጀነራል ጻድቃንና ጀነራል ተክላይ አሸብር ነን ሲሉ ተናግረው ነበር። የእንቅስቃሴው ሰብሳቢው እኔ ነኝ ያሉት ጀነራሉ የፈጠርነው እንቅስቃሴ ምንጭ የፕሪቶሪያ ስምምነት ሆኖ ጦርነት መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ሲሆን ዋነኛ ዓላማዎቹ ሶስት ሆነው እነሱ ደግሞ መንግስት ስለሌለ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምጽ መሆን፣ ህወሓት ቅቡልነት ስላጣ ለመተካትና ለቀጣይ ምርጫ ለመዘጋጀት የሚሉ ናቸው ሲሉ ነበር ይፋ ያደረጉት። ነገር ግን ውናት ወይንም ትግራይን ከኢትዮጵያ ጋር እጥላሉ ብሎ የተነሳው ፓርቲ በጀነራል ጻድቃን የለውጥ እንቅስቃሴ ውስጥ እጅ የለበትም ብሏል። የፓርቲው ሊቀመንበር ደረጀ መዝገበ በዚህ እንቅስቃሴ የትኛውንም አቋም እንውሰድ ለሚለው ቅድመ ሁኔታ አንድ ላይ ተሰባስበን ውሳኔ ማሳለፍ አለብን ያለ ሲሆን አሁን ባለው ሁኔታ ግን የስብስቡ አካል አይደለንም ሲል አስታውቋል። ቀሪዎቹ ሶስት ፓርቲዎች ግን የዚህ እንቅስቃሴ አካል ነን ሲሉ አረጋግጠዋል። የስምረት ፓርቲ መስራች አባል ክንደያ ገብረሕይወት ጥምረቱ በሶስት የጋራ ግቦች ላይ የተመሰረተ መሆኑን ገልጸው ጦርነት እንዳይከሰት መከላከልና የፕሪቶሪያ ስምምነት በሰላማዊና ህጋዊ መንገድ ሙሉ በሙሉ ተግባራዊ ማድረግ፣ ሁሉን አቀፍና የተረጋጋ ሽግግር መንግስት መመስረት እንዲሁም በህዝብ ወደ ተመረጠ ሉዓላዊ መንግስት የሚመራ ዲሞክራሲያዊ ምርጫ ለማድረግ መሰረት መጣል ናቸው ብለዋል። የባይቶና ምክትል ሊቀመንበር ዮሴፍ በሬም የፓርቲያቸውን ተሳትፎ አረጋግጠዋል። ባይቶና የዚህ ንቅናቄ አባል ብቻ ሲሆን በምስረታው ላይ ጉልህ ሚና ከተጫወቱት ተዋንያን መካከል አንዱ ነው በማለት ከዚህ በተጨማሪ በተጠናከረ ርብርብ ትግሉን ይቀጥላል ብለዋል። የአረና ትግራይ ሊቀመንበር አምዶም ገብረስላሴ አረና፣ ባይቶና፣ ስምረትና ሁለት የጦር ጀነራሎች ይህንን እንቅስቃሴ ወደ ተግባር አምጥተዋል በማለት የፓርቲያቸውን ተሳትፎ አረጋግጠዋል። ጀነራል ጻድቃን የዚህ ስብስብ ሁለቱ ቁልፍ ዓላማዎች ጦርነት እንዳይቀሰቀስ ማድረግ ፖለቲካዊ ለውጥ መፍጠር ነው ብለዋል። አሁን ትግራይ ባለፍንበት መንገድ ማለፍ አትችልም ያሉ ሲሆን የለውጥ ፍላጎቱ ግልጽ ነው። ይህ ደግሞ በዳያስፖራው፣ በገጠሩና በከተማው ህዝብ ዘንድ በግልጽ ይታያል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደ ግን ስምረት ፓርቲ ከወታደራዊ እንቅስቃሴዎች እንዲቆጠብ ያሳሰቡ ሲሆን ሰላማዊ የፖለቲካ ትግሉን ብቻ አጠናክሮ እንዲቀጥል መክረዋል። ታደሰ ስምረት በትግራይ ቢሮ ለመመስረት በዝግጅት ላይ እንደሚገኝ መረጃው አለኝ ያሉ ሲሆን ምንም እንኳን ይፋዊ ጥያቄ ባያቀርብም ፓርቲው ከብሔራዊ ምርጫ ቦርድ ጋር በመሆን አስፈላጊ የሆኑትን መስፈርቶች ካሟላ ነጻነቱ እንደሚከበርለት አስታውቀዋል። ጄኔራል ታደሰ ምርጫ ቦርድ አስፈላጊውን አሰራር ካጠናቀቁ መቀጠል ይችላሉ ብለዋል። ነገር ግን ፓርቲው በአፋር ክልል አጎራባች አካባቢዎች ከሚንቀሳቀሱ ታጣቂ ቡድኖች ጋር አለው የሚባለውን ግንኙነት በህወሓት ዘንድ ስጋትን አጭሯል። በቅርቡ በትግራይ አፋር አዋሳኝ አካባቢ የተከሰተውን የሰው ህይወት የቀጠፈ ግጭት በመጥቀስ ታደሰ የስምረት ፓርቲ አመራሮች እንደ አጥፊዎች መሆን የለባቸውም ሲሉ አስጠንቅቀዋል። ሌትናንት ጄኔራሉ የፖለቲካዊ መገደብ እንደማያስፈልገው ገልጸው የፌዴራል ሆነ የክልል አካላት እየፈጠሩ ያሉ ጥረቶችን ለመፍታት ሰላማዊ ጥረቶች እንዲደግፉም ጥሪ አቅርበዋል። በሰሜን ወሎ ዞን የተፈራው አሁን ተረጋግቷል። የዞኑ አስተዳደር አሁን ነገሮች ከጭንቀት ወደ ተስፋ መቀየሩን ይፋ አድርጓል። የሰሜን ወሎ ዞን ከወትሮ በተለየ መልኩ የክረምቱ ዝናብ መዘግየቱን የዞኑን ሕዝብ አስጨንቆ ነበር። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስ ለቲክቫህ ኢትዮጵያ በሰጡት ቃል የ7 ቀናት ጸሎተ ምህላ ታውጆም ነበር። የዞኑ አስተዳደርም ዝናብ በመጥፋቱ የዞኑን ሕዝብ ድርቅ እንደሚያሰጋው ገልጾ እንደነበር አይዘነጋም። የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ መብራቱ አሰፋ በሰጡት ገለጻ ያኔ በገለጽነው ልክ ነበር። ከዚያ በኋላ ግን ዞኑ ባለበት ሁኔታ በቂ የሚባል የዝናብ ስርጭት አለ። በሁሉም ቦታዎች በበቂ ሁኔታ እየጣለ ነው ብለዋል። ያልዘሩ መዝራት ጀምረዋል። የተዘራውን በመብቀል ላይ ነው። አጠቃላይ የነሐሴ ሁኔታ አይታወቅም እንጂ አሁን የዝናብ ሁኔታ ተስተካክሏል። ዝናብ የለም ብለው ሪፖርት አድርገው የነበሩት ወረዳዎችም አሁን ጥሩ ዝናብ አግኝተናል ብለዋል ሲሉ አስረድተዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በኩሉ በሰጠው መግለጫ በቀጣዮቹ ነሐሴና መስከረም ወራት የክረምት ዝናብ በተለያዩ የአገሪቱ አካባቢዎች በተሻለ ጥንካሬ እንደሚቀጥል መተንበዩን አሳውቋል። የክረምት ዝናብ ተጠቃሚ በሆኑት የአገሪቱ አካባቢዎች ከመደበኛው በላይ ዝናብ እንደሚኖራቸውና የክረምት ወቅት ዝናብ አወጣጥም በደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብና መካከለኛው የአገሪቱ አካባቢዎች የመዘግየት አዝማሚያ እንደሚኖሩ አመልክቷል። በተያያዘ መረጃ ሰሞኑን ከ30 ሺህ በላይ ተፈናቃዮች የሚገኙበት ጃራ መጠለያ ካምፕ ከባድ የአውሎ ነፋስ ተከስቶ እንደነበር የተሰማ ሲሆን ለዚህ ጉዳይ ማብራሪያ የተጠየቁት የዞኑ ኮሚኒኬሽን መምሪያ ኃላፊ መብራቱ አሰፋ አደጋው በሰዎች ላይ ጉዳት ባያደርስም በጃራ የተፈናቃዮች መጠለያ ጣሪያዎች መነቃቀል እና ጎርፉም አልፎ አልፎ የገባበት ሁኔታ እንደነበረ ገልጸዋል። የመጠለያ ጣቢያው ሁሉንም መሰረተ ልማት ያሟላ ስላልሆነ የመጠለያ መገነጣጠል፣ አልፎ አልፎ ጎርፍ የመግባትና ለዕለት ያዘጋጁት ነገርም በጎርፉም በነፋሱም የመወሰድ ሁኔታ ስላለ የድረሱልን ጥሪ ነው እንጂ በሰው ሕይወት ላይ የደረሰ ጉዳት የለም። ተፈናቃዮች በዘላቂነት መፍትሄ ይፈልጋሉ። ከመንግስትና መንግስታዊ ካልሆነ ድርጅት እርዳታ ነው የሚኖሩት ሲሉም ተናግረዋል። ጎርፍ በገባባቸው ሼድ የሚያስፈልጋቸው መጠለያ ጣቢያዎችን በተመለከተም የዞኑ አደጋ መከላከል ምግብ ዋስትና ተጠሪ ጽሕፈት ቤት መንግስት ያልሆኑ ተቋማትን አሰባስቦ ከማህበረሰቡ ጋር ተወያይቶ ጊዜያዊ መፍትሄ እንደሰጠ ጠቅሰው ለአብነትም ጣራቸው የተገነጠሉ መጠለያዎችን ቆርቆሮም ፕላስቲክም ይዘው ሄደው እንደጠገኑ የማብሰያ እቃዎችንም ለዕለቱ ድጋፍ የተደረገበት ሁኔታ አለ ብለዋል። ተፈናቃዮቹ ድጋፍ ሲደረግላቸው የቆየው መንግስታዊ ባልሆኑ ድርጅቶችና በክልሉ መንግስት እንደሆነ የገለጹት ኃላፊው አሁን መንግስት ያልሆኑ ድርጅቶችም በተለይ ከጸጥታው ችግር ጋር ተያይዞ ወደ የአካባቢው መግባት ፍላጎት የላቸውም፣ አንዳንዶቹ ጭራሹንም ከሀገር የመውጣት ሁኔታ አለን ያሉ። ለተፈናቃዮች ተጨማሪ መረጃ ለመጠየቅ የተደወለላቸው የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አለሙ ይመር ስብሰባ ላይ መሆናቸውን በመግለጻቸው ምላሻቸውን ለጊዜው ማካተት አልተቻለም ብለዋል የዜና ምንጩም። ወደ ውጭ ጉዳይ አመራን። አሜሪካ ፕሬዝዳንቱን ይዞ ላስረከባት 50 ሚሊዮን ዶላር አቅርባለች። አሜሪካ የቬኔዙዌላ ፕሬዝዳንት ኒኮላስ ማዱሮን በቁጥጥር ስር መዋል የሚያስችል መረጃ ለሚያደርሱ ሰዎች የምትሰጠውን ጉርሻ በእጥፍ በማሳደግ 50 ሚሊዮን ዶላር አድርሳለች። ዋሽንግተን ፕሬዝዳንቱን በዓለም ትልቁ የእጽ አዘዋዋሪ ስትል ከሳለች። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባለፈው ጥር ምርጫ በማጭበርበር ወደ ስልጣን ተመለሱ የሚል ክስ የቀረበባቸው የማዱሮ የረዥም ጊዜ ተቺ ናቸው። የምርጫ ውጤት በዓለም አቀፉ ማህበረሰብ በሰፊው ተቀባይነት አላገኘም። የአሜሪካ ጠቅላይ አቃቤ ሕግ ፓም ቦንዲ ዋሽንግተን ከዚህ ቀደም ያወጣችውን የ25 ሚሊዮን ዶላር ሽልማት በእጥፍ ማሳደጓን በማሳወቅ ማዱሮ በእጽ ማዘዋወር ተልእኮዎች በቀጥታ ተሳትፎ አላቸው ብለዋል። የቬኔዙዌላ የውጭ ጉዳይ ሚኒስትር ኢቫን ጊል አዲሱን ሽልማት አሳዛኝ ያሉት ሲሆን እርምጃውን የፖለቲካ ፕሮፓጋንዳ ሲሉም ስም ሰጥተውታል። ከየት እንደመጣ ስለምናውቅ አልደነቀንም ያሉት ሚኒስትሩ አቃቤ ሕግ ቦንዲ በወሲብ ወንጀለኛ በሆኑት ጄፍሪ ኤፕስቲን ጉዳይ ለተነሳባቸው ቁጣም ትኩረት ለማስቀየስ እየሞከሩ ነው ብለዋል። በኤክስ በማህበራዊ ትስስር ገጽ ይፋ በሆነ ተንቀሳቃሽ ምስል አቃቤ ሕግ ቦንዲ ማዱሮን በቅርቡ ትራምፕ የሽብር ቡድን ብለው ከፈረጁት ከቬኔዙዌላ የወሮበላ ቡድን ትረን ዲ አራጓ ጋርና ሜክሲኮ የሚገኘው አደገኛ የወንጀለኞች መረብ ነው ከሚባለው ሲናሎዋ ቡድን ጋር ይሰራሉ ብለዋል። የአሜሪካ የእጽ ዝውውር አስተዳደር DEA ከማዱሮና ተባባሪዎቹ ጋር የተያዘ 30 ቶን ኮኬን፣ 7 ቶን የሚሆነው ከማዱሮ ከራሳቸው ጋር በቀጥታ የተገናኘ ኮኬን መያዙን ተናግረዋል። ማዱሮ ከዚህ ቀደም በቀጥታ ከእጽ ዝውውር ጋር ባላቸው ተሳትፎ ከአሜሪካ የቀረበባቸውን ክስ ውድቅ አድርገዋል። የአቃቤ ሕግ ቦንዱ አስተያየት በአሜሪካና በቬኔዙዌላ መንግስት መካከል ለረጅም ዓመታት የዘለቀው ውጥረት ቅጥያ ሲሆን፣ አቃቤ ሕጓ መንግስታቸው አዲሱ እርምጃቸውን የገንዘብ ማበረታቻው እንዴት አድርገው ለማስፈጸም እንደወጠነ ዝርዝር መረጃ አልሰጡም። የተባበሩት ሶሻሊስት ፓርቲ መሪ የሆኑት ማዱሮ የስልጣን መንበሩ እንደ አውሮፓውያን አቆጣጠር በ2013 ከሁጎ ቻቬዝ የተረከቡ ሲሆን፣ ተቃዋሚ ቡድኖችን በማፈን፣ በማሳደድና ሁከት በመፍጠር በተደጋጋሚ ክስ ይቀርብባቸዋል። የተባበሩት አረብ ኤሚሬትስ ቢያንስ 40 የኮሎምቢያ ቅጥረኞችን አሳፍሮ የነበረው አውሮፕላኗ በሱዳን ጦር የመመታቱን የሱዳን ብሔራዊ ቴሌቪዥን ዘገባን አስተባበለች። አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል በሚጠቀምበት ደቡባዊ ዳርፉር በሚገኝ አየር ማረፊያ ሊያርፍ ሲል በጦር ተመትቶ ተሳፍሮ የነበሩ ቢያንስ 40 የኮሎምቢያ ቅጥረኞች መገደላቸውን የሱዳን ቴሌቪዥን ዘግቧል። በተጨማሪም ለሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል ይሰጥ የነበረ ጦር መሳሪያዎች በሙሉ በዚህ ጥቃት መውደማቸውን ዘገባው አክሏል። የሱዳን አየር ኃይል በኒያላ አየር ማረፊያ አየር ጥቃት በመፈጸም በዚህም እርምጃም የውጭ ጣልቃ ገብነትን የሚቃወም ግልጽ መልእክት አስተላልፏል ሲል ዘግቧል። ዘገባው አክሎም የሱዳን ሉዓላዊነት ቀይ መስመር ነው ብሏል። የተባበሩት አረብ ኤምሬትስ ይህንን ዘገባ ውድቅ አድርጋ በድጋሚ እነዚህ በፖርት ሱዳን ባለስልጣናት ተብዬ የተሰራጨው ውንጀላ መሰረተ ቢስ እንዲሁም ሙሉ በሙሉ ሐሰት ነው፣ ምንም አይነት ማስረጃ የሌለውና የባለስልጣናቱ ቀጣይነት ያለው ሐሰተኛ መረጃ ዘመቻ አካል ነው ሲሉ አንድ የኤሚሬትስ ባለስልጣን ለቢቢሲ በላኩት ኢሜል ገልጸዋል። የሱዳን ጦርም ሆነ የሱዳን ፈጥኖ ደራሽ ኃይል ተፈጸመ ስለተባለው ጥቃት በይፋ ያሉት የለም። የኮሎምቢያ ፕሬዝዳንት ጉስታቮ ፔትሮ በበኩላቸው መንግስታቸው ምን ያህል ኮሎምቢያ እንደሞቱ ለማረጋገጥ እየሞከረ እንደሆነና አስክሬናቸው መመለስ ይቻል እንደሆነ እያጣራ መሆኑን በኤክስ ገጻቸው አስፍረዋል። የሱዳን ወታደራዊ መንግስት በአሁኑ ወቅት ሶስተኛ ዓመቱን በያዘው የእርስ በርስ ጦርነት የተባበሩት አረብ ኤምሬትስ የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይሉን ተዋጊዎችን በማስታጠቅ እንዲሁም በማጓጓዝ ድጋፍ ታደርጋለች የሚል ክስ ሲያቀርብ ቆይቷል። የተባበሩት መንግስታት ድርጅት ሪፖርቶች በበኩላቸው የአረብ ኤምሬትስን በሱዳን ጦርነት ተሳትፎ በተመለከተ ከዓለም አቀፍ ድርጅቶች እንዲሁም በአሜሪካ ፖለቲከኞች መግለጫዎች የተደገፉ ተአማኒ ማስረጃዎችን ዋቢ አድርገው አረጋግጠዋል። በዚህ ሳምንት የኮሎምቢያ ቅጥረኞች ለሱዳን ፈጥኖ ደራሽ ኃይልና አጋሮቻቸው ሊዋጉ ነው የሚሉ ሪፖርቶች ጋር ተያይዞ ውጥረቱ ተባብሷል። እነዚህ ቅጥረኞች የፈጥኖ ደራሽ ድጋፍ ሰጪ ኃይሉ ከዓመት በላይ በከበባ ውስጥ ባስገባት ምዕራባዊቷ ከተማ ኤልፋሽር ለመቆጣጠር በሚደረግ ውጊያ ተሳትፈዋል ተብሏል። ቅጥረኞቹ በአገሪቱ በሚገኝ የግል ጸጥታ ኤጀንሲ መቀጠራቸውን የኮሎምቢያው ዜና ድረገጽ ሲላ ቫቺያ ቀደም ሲል ዘግቧል። ከቀናት በፊት የተባበሩት አረብ ኤሚሬትስ የቅጥረኞችን ስምሪት ጋር በተያያዘ እያመቻቸ መሆኑን ከአንድ መረጃ አሹላኪ ጋር በተደረገ ቃለ ምልልስ የድረገጽ አስነብቧል። የሱዳን የውጭ ጉዳይ ሚኒስቴር በተባበሩት አረብ ኤሚሬትስ የገንዘብ ድጋፍ ከኮሎምቢያና ከአንዳንድ ሀገራት የመጡ ቅጥረኞችን ተሳትፎ የሚያረጋግጡ ሰነዶችና ማስረጃዎችን መንግስት መያዙን ሰኞ ዕለት ባወጣው መግለጫ አስታውቋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።